የተከበራችሁ የፍኖተ ጽድቅ ዩቲዩብ አድማጮቻችን፣ ዛሬ አንድ እናትን ይዘንላችሁ ቀርበናል። እኚህ እናት መንግሥተ ሰማያትን ገሃነመ እሳትን አይተዋል። ክፉን ደጉን ለይተው ተመልሰዋል። እኚህ እናት ሂጂ ንገሪያቸው ተብዬ መጥቻለሁ ሲሉ ለእኛ ነግረውናል። እኛ ደግሞ ለአድማጮቻችን ይዘን ቀርበናል። አድማጮቻችን ይህንን እንድታደምጡልን እንጋብዛለን። ካስተማራችሁ ለእህት ወንድሞቻችሁ share አድርጉላቸው።
እንድንድን ያድርገን። አዎ፣ እውቀቱ ትምህርቱ በየራሳችሁ ላይ ነው ያለ። የጌታ ቃሉ በየራሳችሁ ላይ ነው ያለ። እዛችሁታል። አፋችሁ ያነባል፣ ሆዳችሁ ያውቃል፣ እጃችሁ ይጥፋል። የጌታ ምንነቱን ይዛችሁታል በእጃችሁ። ከዚያ በላይ ጨምሩ የሚል የለም። ይህ ደግሞ ራሱ እግዚአብሔር አምላክ እሱ በመሬት በወንጌል ባይጠቀሙ እስቲ ደግሞ ከኔ ፊት ደርሳችሁ ሂዳችሁ ንገሯቸው ሲል ነው እንጂ ቃሉ ያው ነው። ዙሮ ዙሮ ያው ነው። ዙሮ ዙሮ ያው ነው። ስለዚህ እስቲ ከኔ ደርሳችሁ ተመልሳችሁ ንገሯቸው ስላለ ነው። እና አሁን እንግዲህ እኔ የምነግራችሁ ሁሉም መቼም ታሪክ ነው። መቼም ክፉም ይሁን በጎ አንድ ታሪክ ከተነገረ በዓለም ላይ ሁሉም ነው መቼም ያንን ታሪክ ለማግኘት ሁሉም እንትን ይላል ይፈልጋል። ግን መፈለጉ አይደለም እንድትጠቀሙበት ነው። አንድ ሰው ሁለት ኃጢአት ሶስት ኃጢአት ነው የሚሰራ። ከዚያ በላይ ያለው ትርፍ ነው። አንድ ሰው ቢሰራ ኃጢአት ሁለት ኃጢአት ሶስት ኃጢአት ነው የሚሰራ። ያችን ፍቆ ለመጣል በራስ ላይ ያለውን ነገር ያችን ፍቆ ለመጣል ነው መወዳደር እንጂ አሁን ግን ነገሩ ከመጀመሪያ ዞ እስከ መጨረሻ ድረስ የምነግራችሁ ነገር በጣም ይከብዳል። ግን ለማስረዳት ያህል ነው እንጂ ለመረዳት ያህል ነው እንጂ አንድ ሰው የሚሰራ ሶስት ኃጢአት አራት ኃጢአት ከዚያ በላይ ሊሰራ አይችልም። እና እንዳይከብዳችሁ ነው አባባል፣ እንዳይከብዳችሁ። በየራሳችን ላይ አንዳንዱን ስናስበው ግን ኃጢአታችን ቀላል ሊሆን ይችላል። ግን ስትሰሙት ስለሚከብዳችሁ ምኑን ዘልቀዋለን የሚያሰኝ ነገር አለ። ይህንማ ምኑን እንገባበታለን፣ ይህንማ ምኑን ዘልቀዋለን የሚሉም አሉ። ለምን ነገሩ ከመጨረሻ ዞ እስከ መጨረሻ እስከ መጀመሪያው ዞ እስከ መጨረሻው ሲነገር ያን ሁሉ አንድ ሰው ሊከፍለው አይደለም። ያን ሁሉ አንድ ሰው ሊዋጣው አይደለም። እየራስ እየራሳችን እየራስ እየራሳችን እግዚአብሔር አምላክ ግን ሁሉን አቀናብሮ ክፉንም በጎንም አዘጋጅቶ ልኳል። ይህ የተዘጋጀ ነገር የሚቀነስ ነገር የለውም። ሰዓት ይፈጃል። ሁሉን አቀናብሮ ሲነገር ምኑን ልንዘልቀው ብላችሁ ሕሊናችሁ እንዳይሞት ያለችባችሁን ኃጢአት ፍቃችሁ ለመጣል በነፍስ አባታችሁ ወደፊትም ደግሞ የምትጠነቀቁበትን ነገር ነው የምነግራችሁ እና አይክበዳችሁ። ልባችሁን ክፍት አድርጋችሁ ነው መስማት ያለባችሁ እንጂ ቃሉ ዙሮ ዙሮ የእግዚአብሔር ቃል ነው፣ ሌላ ነገር የለውም። ብቻ ከፊቱ ደርሰን ካለበት ቦታ ሂደን የላይኛውን አገራችን አይተን መተን መናገራችን ይህ ድንቅ ነገር ካለፈው ዘመን አልተገኘ ወደፊትም የማይገኝ መልእክት ስለሆነ እውነት መሆኑን ለማመን እውነት መሆኑን በላይኛው ሀገር ሂደን እንዴት ብለን እንደምንኖር ለካ እውነት ነው ወይ ለካ ይሄም የተረጋገጠ ነገር አይደለም ብለን መጠራጠርን ትተን የነፍሳችን ጉዳይ እንድንሰራ ነው የተላከው እንጂ ዙሮ ዙሮ ደግ ስሩ ነው መቼም ዙሮ ዙሮ በጎ ሰው ሁኑ ነው፣ ሌላ ነገር የለውም። እና ስለዚህ ሕሊናችሁን ከፍታችሁ ልብ ብላችሁ ሰምታችሁ ካለባችሁም ያችን ለማውረድ ነው ትግላችሁ፣ ወደፊትም እንድትጠነቀቁ ነው። እኔ ለራሴ ኃጢአተኛ በደለኛ ነኝ። ለእግዚአብሔር እኔ የእግዚአብሔር ውሻ ነኝ፣ የእግዚአብሔር ወንበዴ ቀመኛ ውሻ ነኝ። ስለዚህ ተመከሪ ሲል ነው ያን ሁሉ መከራ ሳይቶ የለቀቀኝ እና ቢመልሰኝ ኑሮ ከገዳሙ መግባትም ደረስኩ። እንደ ሄድኩ ብቀርስ ወይስ በዓለም ብኖርስ እየጨመርኩ ነበር መድሃ ኃጢአት። እግዚአብሔር ተመከሪ እንዲህ ያህል ጉድ አለብሽ ሲል መክሮ ለቀቀ። ይኸው እግዚአብሔር ይመስገን ብዙ ሰዎችም እየዳኑልኝ ነው ያሉት። እና አሁንም ንገሪ ይድናል ሰው አምናለሁ። ንገሪው ይድናል ሰው፣ ይሄ ነው መልእክቱ። እኔ የሚድኑት እነማን እንደሆነ ያውቃለሁ። ንገሪ ይድናል፣ ዝም ብለሽ ንገሪው ይድናል። ይልቁን ያን መከራ ካየሁ አንስቶ ለምን በዋሻ አልገባም ነበር? ለምንስ ከዛፍ ላይ ተንጠልጥዬ አልኖርም ነበር? ለምንስ በበረሃ ስውር አልሄድም ነበር? ንገሪው እንዲድን ህዝቡ ይድናል ንገሪው ስላለ ከሰው ጋር ኑሮኛል እግዚአብሔር እንጂ እንደተበደልኩት በደልና እንዳየሁት መከራ ከሆነ ከሰው ጋር ለመጨመርም አያስፈልግም ነበር። ግን ስለ እናንተ ሲል እግዚአብሔር አምላክ ስለ እናንተ ሲል ስለ ህዝቡ ሲል ንገሪው ይድናል አላምንበታለሁ። አሁን የሚከታተል ካለ ይድናል አሁን። እና ስለዚህ እኔ በራሴ ኃጢአት ነው የተገረፍኩኝ። ስለ ራሴ ኃጢአት ነው። እና ይሄ በዓለም ላይ በትዳር በጎጆ ነበርኩኝ በጎንደር ክፍለ ሀገር ውስጥ። ከዚያ ስኖር እንዲሁ መጣፉን እሰማለሁ፣ እንዲሁ የሚያስፈራውን እንሰማለን፣ በአባቶች ቃል በወንጌሉ ቃል እንሰማለን። ግን መጠራጠር አለና ማን አየው? ማን ሄዶ አየው? ሰው ሞተ፣ አፈር ተለበሰ፣ ድንጋይ አተጫነው፣ በየት ወጥቶ ነው እንደገና ሁለተኛ በሰው እንትን ሆኖ መከራ የሚያገኘውስ የሚል ጥርጥር፣ ከሞተ ማን ተነሳ ማን አየ ነው የሚል ጥርጥር አለ። አሁንም ማን ድኖ ማን ሲመጣ አየ ነው? መጨመር ወደዚያው መሄድ እንጂ የተመለሰ ሰው አላየንም። ስለዚህ በመጠራጠር ይሆንን አይሆንም በማለት እያወቅኩ አጠፋ ነበር። ከጊዜ ብዛት የተነሳ በመውለድ የተነሳ ሐኪም ቤት ገብቼ 3 ቀን ተንበርክኬ ሐኪም ቤት ገባሁ። ከዚያ ሕይወቱ አልፏል ከሆዴ ውስጥ። ሐኪም ቤት ገብቼ ኦፕሬሽን ሲያደርጉኝ የመጋቢት ኪዳነ ምሕረት ወቅት ቀኑ ወራቱ መጋቢት ነው። በዚያ ሰዓት 3 ቀን ተንበርክኬ በአራተኛው ሐኪም ቤት ይዘውኝ ሲሄዱ ኦፕሬሽን አደረጉ። ከዚያ ከቀን 5 ሰዓት ለምሽት 5 ሰዓት ሲቀረው ነፍሴ ከስጋ የተለየች። ነፍሴ ከስጋ የተለየች። ከዛ አንድ መልአክ፣ የሆነ መልአክ ማንነቱን አላወኩም፣ የሆነ መልአክ እያስከተለኝ ሄደ። ሄደን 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 በብዙ ድካም ደረስን። በብዙ ድካም ደረስን። ከዚያ የደረስን እንደሆነ ታይቶ የማይታወቅ አገር፣ እንደ ሰማይ የተዘረጋ አቀበት ቁልቁለት የሌለው የተወለወለ አገር፣ ዳርቻው መጠኑ የማይታወቅ በአራት ማዕዘን የተከፈለ አገር ደረስን። በአራት ማዕዘን የተከፈለ አገር ደረስን። አንዱ ክፍል አገር የብርሃን አገር፣ አንዱ ክፍል አገር የጨለማ፣ ሁለቱ ክፍል አገር መስሎ ነው የሚታይ፣ ታሪክ የለውም። ወደ ብርሃኑ ያለው አገር ዳርና ዳሩ ዳርቻው አይታወቅም። ከተማውም በዚህ ዓለም የሌለ። ወደ ታይ ቁልቁል አንዱ ክፍል ሀገር ከሰማይ አንስቶ እስከ ምድር ጨለማ። ይህን ስመለከት ይህንን ከተማ ይህን ሀገር ታውቂዋለሽ ወይ ይለኛል። አላውቀውም አልኩት። ይሄ አዲሱ ከተማ ይሄ የምታየው ይሄ መልካም የሰሩ ሰዎች የሚኖሩበት ገነት መንግስተ ሰማያት የሚባለው አገራችን የእውነተኛው አገራችን ይሄ ነው አለ። ያን ጊዜ በይህ ዓለም የሚነገረው በመጽሐፍ የሚነገረው ሁሉ መጥቶ በፊቴ ይሰማኛል። ይሄ ነው ወይ ለካ ያልኩት፣ እንደው አዎ ይሄ ነው። መልካም የሚሰሩ ሰዎች ይሄ ነው፣ የዘላለም መኖሪያችን ይሄ ነው ቦታችን። ከዚያ ከተማው በጣም የሚያሳሳ የሚያስደንቅ ነው። በጣም የሚያሳሳ። እንደገና ቁልቁል እስቲ ስለኝ ያን ጨለማ ያለው ምንድን ነው ደግሞ ያልኩት፣ እንደው ያ ደግሞ የመከራ ሀገር ነው። ክፉ የሚሰሩ ሰዎች የሚኖሩበት ጨለማ ነው። ከሰማዩ አንስቶ እስከ ምድር ከሶስተኛው ሰማይ ከዚህ ከምናየው ሰማይ በበላይ ሆነን ነው ይህን የምናየው። ይሄ ጨለማው ክፉ የሚሰሩ ሰዎች ንስሐ ሳይገቡ የሚመጡ ሰዎች የሚኖሩበት የሲኦል ሀገር የገሃነመ እሳት ያለበት የመከራ ሀገር ነው ይለኛል። ያም ትዝ ይለኛል፣ በመጽሐፍ የሚነገረው ትዝ ይለኛል። አሁን አንቺ በኃጢአትሽ ብዛት ንስሐ ሳትገቢ ስለመጣሽ ከዚያ ጨለማ ሄደሽ ልትገቢ ነው አለ። ምን ሰርቼ ምን አርጌ ብዬ አንዲት ቃል መልሼለታለሁ። ስራሽማ ተጥፎ ነው የሚቆይሽ፣ አልነግርሽም። የሰው ሁሉ ስራው ተጥፎ ነው የሚቆየው። በይ ሂጂና ቀጥይ ብሎ ዘቅዝቆ ሂጂና ከዛ ፍርሃቱ እየተንቀጠቀጥኩ እያለቀስኩ እያለቀስኩ እየተንቀጠቀጥኩ ሂደን ሂደን እዚያ ጨለማ ሀገር የደረስን ጊዜ በሶስት መስመር ተጥፏል። ሶስት መስመር ነው የተጣፈ። ይሄ ነው ኃጢአትሽ። ሰው ሁሉ ስራው ከዚህ ነው የሚቆየው። ይኸውልሽ ኃጢአትሽ የሰራሽው ስራ ይለኛል። እምሰራውም አልታወቀኝም። ብቻ ልቅሶዬ ማቋረጫ የለውም። ፍርሃቱ ከፍርሃቱ ጋር የእሳቱ ጩኸት በዚያ በጨለማው ውስጥ የእሳቱ ጩኸት ይነጉዳል፣ እንደ ንጓድ ይነጉዳል፣ ይጮሃል፣ ይጮሃል፣ ይጮሃል። ምድሩ ይንቀጠቀጣል። ከዚህ ነው የምትገቢ። እኔ አልተማርኩም፣ አላወቅኩትም፣ ማንበብም አልተቻለኝም። ዝም ብዬ ማልቀስ ነው። ስራሽን እኔ ልንገርሽ አለ። ጠንቋይ ቤት ሄደሻል፣ ሰንበትን ሽረሻል። እጃችሁን አትዘርሩት በጣም እንዲሁ እንዲህ እንዲህ አድርጋችሁ ያዙት። ሰንበትን ሽረሻል፣ ጠንቋይ ቤት ሄደሻል፣ ነፍስ ገለሻል። ሶስት መስመር የተሰራው በሶስት ኃጢአት ተፈርዶብሻል። እንግዲህ ከዚህ ገሃነመ እሳት ልትገቢ ነው ብሎ ልክ አዲስ አበባ አይቻለሁ። ግንብ ቤት እንደዚያ ትላልቅ ትላልቅ ቤት እሳቱ የሚነድበት፣ የብረት እሳት የሚነድበት፣ ከዚያ ጨለማ ውስጥ አልፎ እንደ ገደል እንደ ገደል እንደ ገደል ሆኖ ልፍ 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 ብሎ ቁጥር ስፍር የሌለው ተዘግቶ ተዘግቶ በብረት መዝጊያ፣ የዚያ ሁሉ ጩኸቱ በውስጥ የሚነደው እሳት የሚጮኸው እንደ ውሃው ሙላት ነው የሚነጉድ። ዝም ብሎ ሲያንቀጠቅጥ ምድሩ ሁሉ የተንቀጠቀጠ ነው የሚመስል። ይኸውልሽ የምትገቢ ከዚህ ነው ብሎ ሂዶ አንዱን ግንብ ቤት ይከፍተዋል። በግድ ብሎ የከፈተው እንደሆነ የእሳቱ ነበልባል መጥቶ ከላይ ላይ ያርፋል። የምደርስበት ሳጣ ስንቀጠቀጥ ስንቀጠቀጥ መጥቶ ያ እሳት ከላይ ላይ ሲያርፍብኝ ገና መሀል ልትገቢ ብሎ መጥቶ ግራ እጄን አንጠልጥሎ ከዚያ ግንብ ቤት ሲያስገባኝ ግንዱ ከመሬት አንስቶ እስከ ቅንጭላቱ ድረስ ክምር ነው፣ የተከመረ እንጨት ነው የሚመስል፣ የብረት ግንድ ነው። ውፍረቱም እንደ እንደምታዩት እንደ ቆመው ጥድ ነው ውፍረቱ ውፍረት። ያ በሙሉ ይነዳል። ከዛ ከመካከሉ ላይ የብረት አልጋ አለች። ከዚያ ላይ አምዘግዝጎ ከመሃሉ ላይ እሳት ላይ እየጣለኝ ጊዜ ከብረቱ አልጋ ላይ ወድቃለሁ ራቁቴ። ከዛ ወደዚያ እሳት ግንዱና በላይና በታይ ድፍንፍን አድርጎ ሸፍኖ ይዘኛል። እሱ ከበራፏ ላይ ቆሟል። ያ መልአክ ከበራፏ ላይ ቆሞ ከገቡ የማይወጡ፣ የገቡ የማይወጡ፣ የወጡም አይገቡ፣ የገቡም አይወጡ፣ የወጡም አይገቡ። ገሃነመ እሳት ማለት ይሄ ነው። ኩነኔ ማለት ይሄ ነው። ክፉ የሰራ ሰው ሁሉ የሚኖር በዚህ ነው። እንድች እያለ በቃ ያስተምራል። ከደጃፏ ላይ እች ናት ቃሉ። የገቡም አይወጡ የወጡም አይገቡ። ገሃነመ እሳት ማለት ይሄ ነው። ኩነኔ ማለት ይሄ ነው። ይህን እያለ እኔ ግን ከመካከሉ ግንዱ መሀል ሁኜ በቃ ሰውነቴን ያ እሳት ያለው ጊዜ የማልለው ነገር የለኝም። ምነው በመጣት የሚነገረው ሁሉ ይመጣብኛል፣ ይመጣብኛል። ወይኔ ጠጠት ነው፣ ጠጠት ነው። ወይኔ ምነው በዚያን ጊዜ አባቶች ሲነግሩኝ ሳለ አንዱ ገዳም ብሄድ ልብላ ልጠጣ ባላልኩኝ፣ ልልበስ ባላልኩኝ፣ ምነው ያለውን ሀብቴን ለነዳይ በሰጠው፣ ለቤተ ክርስቲያኑ በሰጠው፣ ወይኔ እየሰማሁ እየተነገረ ወይኔ እንዲህ ነው ወይ እንዲህ ብዬ ቀረሁ እያልኩ ምነው ባልተፈጠርኩ ምነው ውሃ ሆኜ በቀረሁ ነው የምለው። ሌላ ነገር የምለው ነገር የለም። ወዲያው ያ እሳት ያለኝ ጊዜ በዚያ በሽቦ አልጋ ሰውነቴ እየከሰለ እያረረ እዡ እየተንጠፈጠፈ እንደ ቦይ ውሃ በእሳቱ መካከል ይሄዳል። ከዛም በኋላ እጄ እግሬ ቁምጥምጥ ብሎ ወደቀ። በያለበት እርግፍግፍ አለ። ትንሽ የደረቴ ላይ ስትቀር በቀረ ስጋዬን ነፍሴን የሸፈነኝ ስጋ ትንሽ ስትቀረኝ በቀር ቁምጥምጥ ብሎ አንገቴም እግሬም እጄም ቁምጥምጥ ብሎ ወደቀ። አጥንቶቼ እየሾላለኩ በብረቱ ግንድ መሃል ሲወድቁ ይታዩኛል። ከዛ በኋላ ከቀን 5 ሰዓት ነው የገባሁት። ከሌሊት 8 ሰዓት ጨምሯል። 13 ሰዓት ሙሉ ከዚያች እሳት ውስጥ ነኝ ያለ። በመጨረሻ አንድየውን አመር ትቢያ ሁኜ ትንሽ ናት ነፍሴ ግን እንደተጠጋች ትንሽ ነገር ናት እንደተጠጋይባት። ከዚያ ነጎድጓድ 13 ሰዓት ከሞላ በኋላ ነጎድጓድ ከሰማይ ሰማያት ይወርዳል። መብረቅና ዝናብ በአንድ ላይ እየተብለጨለጨ ይወርድና ሶስት ጊዜ የወረወረው ጊዜ መብረቁ ያን ግንብ ቤት ፈረካክሶ ይጥለዋል። ግልብጥብጥ አድርጎ ንጓዱ እየሰነጣጠቀ ሲጥለው ግንቡ በሙሉ ተደርምሶ ወደቀ። ከዚያ እሳቱ ክምሩ ክምር መስሎ ቀረ። ዝም ብሎ እየኖጋ እሳቱ በላይ ዝም ብሎ እንደተቆለለ ቀረ። ከዛም በኋላ እንደ ውሃ ሙላት ሆኖ እንደ ጎርፍ ውሃ በላዩ ላይ በእሳቱ ላይ ጋልቦት ይመጣል በላይ። ያን ጊዜ ያን እሳት ዳር እስከ ዳር ልምልም አድርጎ ያጠፋው ጊዜ ውሃው ሲያጥበኝ ሰውነቴ እችን ታህል እችን ታህል ነኝ፣ እችን ታህል ሁኜ ነፍሴ በረቂቅ እንደ ይች እንዳሁኒቱ ሁኜ ነው የምመለከታት እንደች ብላ። ከዚያ ግንድና ግንዱ እሳቱ ጠፋ፣ በሙሉ አጠፋው። ጎርፉ አጠፋው ጊዜ ሰውነቴን በረደ። ያችው እንደዚያችው ብዬ በረደልኝ፣ ቀዘቀዘ ሰውነቴ። የዛን ጊዜ መነሻ የለኝም። በምን አካሌ ተነስቼ በምን አካሌ ልውረደው ያንን እንጨት? የብረት ግንድ ነው፣ አመድም የለው፣ ብቻ ዝም ብሎ መንደድ ብቻ ነው። እንደኛ እንጨት አመድ የለው። ከዛም በኋላ እዚያ ተጣብቄ እያዘንኩ እያለ ቅዱስ ሚካኤል መጣ። ቅዱስ ሚካኤልን አውቃለሁ፣ ምን ጊዜም አውቀዋለሁ እሱን። እሱ መጣ፣ መጥቶ ተሰቀለ በእንጨቱ ተሰቅሎ በግንዱ ላይ ተሰቅሎ መጣ። አለሁበት ድረስ መጥቶ እያንከባለለ እንዳለሎ ነገር እንድች እንድች እያደረገ እያንከባለለ አንዱ ግንድ አርፌ አንዱ ግንድ፣ አንዱ ግንድ አርፌ አንዱ ግንድ እያደረገ አንከባለ ወረደና ወደዚያ የረጠበውን ቦታ ትቶ ወደዚያ ወደ ደረቁ ቦታ እልፍ አድርጎ አኖረኝ። ከዛ ተመልሶ ሄደና ደግሞ የወዳደቁትን አጥንቶችን ልቅምቅም አድርጎ በሁለት እጁ ይዟቸው መጣ። ይዞ መጣና ከዚያች አንጥቶ እየለካ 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 ሰውነቴ ሊቀጥል ጀመረ። አንቺ ኃጢአተኛ፣ አንቺ ኃጢአተኛ፣ ሰው ሁሉ በስራው ለነፍስ አባቱ ነግሮ ንስሐ ገባ ይድናል። ምን ነው ለኃጢአትሽ ንስሐ ሳትገቢ፣ ያጠፋሻቸውን ጥፋቶች ንስሐ ሳትገቢ መምጣትሽ ነው ይህ ሁሉ መከራ የተቀበልሽ። የሰው ሁሉ መኖሪያው ይሄ ነው። በምድር ሳለ ንስሐውን ካልከፈለ ኃጢአቱን አጥቦ ካልመጣ ይህ ነው መኖሪያው፣ የዘላለም መኖሪያው። ዛሬ ግን ለአንቺ ይቅርታ ተደረገልሽ። በዝሙትና በቂም አለመገኘትሽ ይቅርታ ተደርጎልሻል።
በዝሙትና በቂም አለመገኘትሽ ነው ይቅርታ የተደረገልሽ አለ። አሁንም ዝሙትና ቂም አያውቀኝም ነበር። ስለ ዛሬ ይሄ ተደርጎልሻል፣ ለእንግዲህ ይኸው ግን ተጠበቂ፣ በዚህ መልኩ ብዙ ሰው ይድናል ብሎ ያንን ጭቃውን የረጠበውን ጭቃ እየፋቀ እየፋቀ አጥንቴን ከቀጣጠላቸው በኋላ ያን የረጠበውን ጭቃ እንደገና በእጁ እየዛቀ እንደ ጎታ ለስኖ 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 ሲቶ ተያያዘ ሰውነቴ በሙሉ። ተነሽ ሲለኝ በሙሉ እንዲህ እየተነሳሁ። እግዚአብሔር የተመሰገነ አምላክ ነው። በሙሉ እንዲህ እየተቀጣጠል የተነሳው ጊዜ በቃ መከራው ወደ ደስታ ተለወጠልኝ። ደስ አለኝ። በጣም ሙሉ አካሌን ሳገኝ ደስ አለኝ። በይ እንግዲህ ይሄ ምንድን ነው የሰራኋቸው ስራዎች፣ እኒያ ስራዎች ከዛ ወደዚያ ትዝ ሲሉኝ ጠንቋይ ቤት ልጅ ታማብኝ ሁለት ሶስት ጊዜ ሂጄ ነበር። ይህችን ንስሐ አላወጣኋት። ያዳናት መድኃኔዓለም ነው እንጂ ምንም እንትን ጠንቋዩ አልገለገለልኝም። ቡና ቋጥሬ ብር ይዤ ሂጄ ጨፌ እየሳምኩ አንደኛው ጥፋት። ሁለተኛው ሰንበትን ሽረሻል የተባልኩት የሰንበት ውሃ መሪር ነው በእግዚአብሔር ፊት። የሰንበት ሽረት በእግዚአብሔር ፊት መሪር ነው። መሪር የመሪር መሪር ከኃጢአቱ ሁሉ የበለጠ መሪር የሰንበት ሽረት። እሱ ዓርብ መቀደው ውሃ እሁድ ማታ ያልቅብኛል። ከስራዬ ብዛት ከእንግዳዬ ብዛት የተነሳ ትልቅ ቤት ነበር ይዤ የነበረ። እሁድ ማታ ሲያልቅብኝ ለሰኞ እንዳይተርፍ ደግሞ ለዕለት ራት እያሉ የሚሉ አባቶች አሉ። ያችን በትንሽ ነገር በትንሽ ገረወይና እየቀዳሁኝ አንዳንድ ቀን ሲያቋርጠኝ የሻርኳት ሽረት ናት የተጣለች። በዓሉ ሳያልፍ ስለቀዳኋት የሰንበት በዓል ዓርብ 9 ሰዓት የገባ ሰኞ ዶሮ ሲጮህ ነው የሚለቅ። ስለዚህ በዓሉ ሳያልፍ የቀዳኋት ውሃ በትንሽ በገረወይና የምቀዳት ውሃ ያች ተጥፋለች። ነፍሰ ገዳይ የተባልኩበት ደግሞ ባለቤቴ እሱም እናት የለው እኔም እናት የለ፣ የመጀመሪያ ነን፣ እናት የለንም። ሁላችንም ድሃና ድሃ ሆነን አሁን በሆዴ ይዤ በወገቤ ይዤ ተጣላን፣ ምር ጠብ ተጣላን። ስንጣላ እንግዲህ ቁርጥ ስንጣላ በሆዴ ይዤ እያስከተልኩ ደግሞ እህቴ ነው ከወንድሜ ሂጄ ማን ሊወደኝ ስል የሆዴን በመድኃኒት አውጥቼ ልጣል። ይህን ግን አዝሌው እሰደዳለሁ ስል ከልቤ ተመከረ ይህ ነገር። በልቤ ይህን መክሬ መድኃኒት የሚሰጠው ሰውዬ ቤት ሄድኩኝ። ሂጄ እባክህ ስጠኝ መድኃኒት ይህን ጥንስ አስወርድልኝ እለዋለሁ። እሱ ደግሞ ስራው ያው ነው፣ ሌላ ስራ የለውም። ግን ከትምህርት ብዛት የተነሳ ንስሐ ልግባ እያለ እያወላወለ ሳለ ነው የሄድኩበት። እስካሁን በድሌያለሁ፣ እስካሁን ብዙ ነፍስ አጥፍቻለሁ፣ እንግዲህ አልሰጥም፣ ንስሐ ልገባ ነው ይለኛል። የዛሬን ስጠኝና ነገ ንስሐ ግባ፣ ገንዘብ ልክፈልህ ያልከኝን ስለው እምቢ አለ። እያለቀስኩ እያዘንኩ ተመለስኩ። ገና አብሮኝ ያለው መልአክ ወዲያው ጥፏታል። ከቤቴ ሳልገባ ነፍሰ ገዳይ ብሎ ጥፏታል። እንዳሉትም አድርጌው ነበር። መቼም እሺ ባይል ነው እንጂ ልጁ የሚወጣ ሆኖ ነው እንጂ ነፍሰ ገዳይ የሆዳችን ምኞት እንደሚያጠፋን እሰቡ። ከዚያ ተመለስኩኝ። ምን አደርጋለሁ ብዬ እንደገና ተመከርነ፣ ተሰዳደብነ፣ ሽማግሌ ሰደበነ፣ ተቀመጥኩኝ። ከማን እሄዳለሁ ብዬ ስል ተቀመጥኩ። ግድ ነውና ወዲያው ያ ልጅ ተወለደ። መንፈስ ቅዱስ የቀረበው ልጅ፣ ሰው የሚያስታርቅ፣ ቂም በቀል የሌለው ልጅ፣ ዛሬም ቦታዬን የሚጠብቅ እሱ ነው ሆነ። ይህች ናት እንግዲህ በልቤ ያሰብኩት። እኒህ ለንስሐ ለማቅረብ ማን ይሰማብኛል ነው ሽሸገኝ። እነዚህ ናቸው አሳልፈው የሰጡኝ። ከዛም በኋላ በዚያ ጨለማ ውስጥ በይ እንግዲህ ነይ እንሂድ፣ አንቺ ተመለሽ፣ እንግዲህ በዚህ በበቂ የተፈረደባቸው በዚህ ጨለማ ውስጥ እየተዛወርን እናያቸዋለን ይልና ቅዱስ ሚካኤል ፊት ለፊት እየመራ ይዞኝ ገባ ወደ ጨለማ፣ ወደ ደህናው ወደ መሀሉ ገባን። የገባን እንደሆነ የጫጫቴው ብዛት፣ የልቅሶው ብዛት፣ የክርፋቱ የግማቱ ብዛት የማይታይ ጉድ የለውም። ሁሉም በእሳት ውስጥ ነው። በገደል የተንጠለጠለ አለ፣ በአውሬ የተያዘ አለ፣ በእሳት ፍላጻ የሚደበደብ አለ፣ በሽቦ ታጥረው የሚቃጠሉ አሉ፣ በገደል የተሰቀሉ አሉ፣ እባብና ዘንዶ ጠልፎ ጠልፎ የያዛቸው ሰዎች አሉ፣ ምላሳቸው ተጎልጉሎ ተጎልጉሎ የሚንጠፈጠፉ ሰዎች አሉ፣ እንደ ሰም የሚቀልጡ ሰዎች አሉ። ጠንቋይና አስጠንቋይ በጎድጓዳ ስፍራ ላይ ሆነው በእሳት ታፍነው በውስጣቸው ይንጫጫል። በዳሬ ከመውጫው ላይ የቡናው ስኒው ተዘርግቶ ጨፌው ተጎዝጉዞ ቁርሱ ትል እየፈላበት እጃቸው ከሙቀጫው ጋር እንደ እሳት እየነደደ በዕለተ ሰንበት የሚወቅጡት እኒህ ቡና አምላኪ ያቸው። ይሄ የጠንቋይ ቦታ ነው። ይህ ልቅሶ ይሰማሻል? አዎ ይሰማኛል። ይህ ልቅሶ የሚሰማሽ እኮ ጠንቋይና አስጠንቋይ ፍርዳቸው በአንድ ነው፣ ቦታቸው አንድ ነው። ይኸው ይሄ ነው ቁርሳቸውም፣ ይሄ ነው የሚመገቡት፣ ይህን ነው። እንደ ትል ይፈላበታል ቁርስ የተባለው እዚያ ገምቶ ገምቶ እጃቸው ከሙቀጫው ጋር እሳት እየነደደ ተጣብቆ ተጣብቆ ይታያል። ይኸው በዕለተ ሰንበት የሚወቅጡት አያቸው።
የልቅሶ የጫጫታቸው ብዛት እነዚያን እያየን እያዘንኩ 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 መጣ። ፍርሃትን ቅጥቅጥን ያን ያየሁ ጊዜ አልፈን ስንሄድ እንደዚህ እንደ ፈረስና እንደ በቅሎ እንደ መጋዣ ያህል አለ። አቅሙ አቅሙ ትላልቅ መሆኑ ልክ ፈረስና መጋዣ ነው የሚያህል፣ ቀንድ ቀንዱ ጥርስ ጥርሱ ያሞረሞረ ያሞረሞረ አውሬ ምን አይነት እንደሆነ በበሩ ይመጣል፣ እየተንጋጋ ይመጣል። በላኝ በላኝ እያልኩ ስርገብግ አይዞሽ ያልተፈረደባትን ነፍስ አያገኟትም፣ አትደንግጭ አትደንግጭ። አንዱን በር ዘለን አንዱ በር ስንገባ ይመጣል እየተንጋጋ ቆማምጦ የሚጥል። የተፈረደባትን ነፍስ ነው እንጂ ያልተፈረደባትን አይነካትም። አትደንግጭ እያለ እያለፈን ይሄዳል፣ እያለፈን ይሄዳል። እየተንበደበድኩ እየተንቀጠቀጥኩ እልፍ ስንል ደግሞ ገደሉ በላይ እየተደፋ ነው። ውስጡ ጣሊቅ ባህር፣ ንፋስ እና ብርድ የሚያንቀጠቅጥ መቋቋሚያ የሌለው ዣልጥ። ከዛ ውስጥ የገዛ ወገኔ የሚሆን የእናቴ ትንሽ ወንድሟ በንስሐ ኃጢአት እየሰራ ብዙ ነገር ያደርግ ነበረ። ለንስሐ ሳይበቃ ሄደ ነበረ። እሱ ከዚያ በሳት ሰንሰለት አንገቱን ተሰንጎ ታስሮ እዚያ ባህር ውስጥ ይጮሃል። የጠየኩት እንደው ምንድነው ምን ነው ምን ነው ያልኩት እንደሆነ እኔማ ተፈርዶብኝ እዚህ ነኝ ቀልጬ ያለሁኝ፣ መቋቋሚያ የለው፣ ማደሪያ የለው፣ ምተኝታ የለው። ባህሩ ጣሊቅ ባህር በላይ ገደል ተደፍቶበታል። ብርድ እንቅጥቅጥ ያለበት እሳቱ ሰንሰለት ከአንገቱ ይታወቃል እንጂ የቀረው ጣሊቅ ነው። እሱን በሰማው ጊዜ ልቅሶ መጣ። ለካ ወገኖቻችን ሁሉ እዚህ ነው እየቀለጡ የቀሩ እያልኩ አለቅሳለሁ አለቅሳለሁ። እልፍ ስንል ደግሞ ሰባት ወንዶች በዘንዶ ተጠልፈው፣ ዘንዶ ከዛ እንዲህ እንደዚህ እንደ እንትን ነው እንደ ሎየው ባህር ዛፍ ባህር ዛፍ ነው የሚያህል። ሰባቱን ስንት ዙር አድርጎ ጠምጥሞ እንደያዛቸው መረማመድ አቅቷቸዋል። ወንዶች ናቸው። አንገቱ ከአንገታቸው ጋር አቁሟል። ወገባቸውን ጠምዞ ጠምዞ በአንድ ላይ ሰንጎ ይዟቸዋል። ለመረማመድ እግራቸው እንዴት ብሎ ይረማመድ? በጅራፍ መግረፊያ እየተገረፉ ምንድናቸው ይህ አውሬ የተሰቀለባቸው ሲያባቡ ሲያስደነግጡ። እኒህማ በምድራዊ ሳሉ የሰው ገንዘብ እየዘረፉ ነፍስ እየገደሉ የሰው ገንዘብ ሲዘርፉ የኖሩ ወንበዶች ናቸው። ተመልከቻቸው፣ ስራቸው ይሄ ነው። አይ ሰው ልጅ ከንቱ። ከዛ ወደዚያ ደግሞ እነዚያ ደግሞ አለፉ ሄዱ፣ እየተነዱ ነው የሚሄዱት። አለፉ። እነሱ ካለፉ ወዲያ ደግሞ ሴት ተወንድ ሴት ተወንድ ሴት ተወንድ ተቆራኝቶ ተቆራኝቶ በሳት ሰንሰለት ታስሮ ታስሮ ራቁት ራቁት ታስሮ ታስሮ ሴቶች ከወንዶች ጋር ታስረው ታስረው ቁጥር ስፍር የሌላቸው ሰዎች ይመጣሉ። ምንድን ናቸው? ዘበኛው ያጣድፋቸዋል። ምንድን ናቸው? እነዚህማ በዝሙት ሲረክሱ የኖሩ ናቸው። ለንስሐ ሳይበቁ ስለመጡ በምድር እየወደዱ የሰሩት ስራ ከዚህ ተካሰው ስለሳቸው ወደ ፍርድ እየሄዱ ነው። ሴቶች ደግሞ ብቻቸውን ሴቶች ደግሞ ብዙ ሴቶች ደግሞ እሳቱ ገርፏቸው ገርፏቸው በላያቸው ላይ ማውቻውን ተሸክመው ተሸክመው እንደ ንፍሮ ገፈታ በላያቸው ላይ እየፈላ የሚደፋባቸው አሉ። ሰውነታቸው ተቀርፎ ተቀርፎ ምንድናቸው ደግሞ እኒህ ነው? እነዚህ ሰላቢዎች ናቸው። አይ ሰው ልጅ መከራ፣ ባንፈጠር ይሻል ነበር። ሰላቢዎች በቡሃቃ የሚሰልቡ ሰዎች አሉ። በዛን ጊዜ በሀገራችን ብዙ ሰላቢዎች አሉ የሚታሙ። እነዚያ ትዝ ይሉኛል። ዋ ዋ ዋ ዋ ማን በነገራችሁ፣ ዋነ ከንቱ ማን በነገራችሁ። ኃጢአት የሚሰራው ሁሉ ሰው ይታየኛል፣ ይሰማኛል። ዋ ማን በነገራችሁ፣ አሁን ማን በነገራቸው እንዲህ ያህል መከራ መኖር ተሸክሞ ሞልቶ ሞልቶ ባፉ እየፈላ ነው የሚፈስባቸው ፍላቱ። እነይማ ሰላቢዎች ናቸው። የማንንም ሀብት ሲሰልቡ ሲበሉ የኖሩ ናቸው ይላል። በአራጣ የሚያበድሩ ሰዎች ሀብታሞች፣ በአራጣ በወለድ እንትን የሚሉ ሰዎች የሚያበድሩ የወር የወር ወለድ የሚቀበሉ ሰዎች እነሱ ተከሰው የኋሊት ታስረው ታስረው በሳት ሰንሰለት አሪቅ አሪቃቸውን መስካሪዎቹ በጎን በጎን እየተከተሉ እየተገረፉ፣ ግርፋት ስላችሁ እንደ መጥረቢያ እጀታ ነው መጨበጫው የጅራፉ። ከዚህ እንደ መጥረቢያ እጀታ ነው። ዘርፉ ግን ተቆጥሮ አያልቅም፣ ተቆጥሮ አያልቅም። እንዲህ አድርጎ ሸዋ አድርጎ ሲገርፈው እንደዚህ አሁን ከጋማው እሳት ላይ ውሃ ሲደፋ ቡል እንደሚለው የእሳት ረመጥ ነው በላያቸው ላይ የሚያርፍባቸው። እነሱ ደግሞ እየተጣደፉ እኒያ መስካሮቹ በጎን እንዲህ አድርገው ብቻቸውን በልተዋል፣ ጥለውን በልተዋል። እኛ እየተራብን እየተጠማን አበድሩን ብለን ሲጨንቀን ተበድረን በልተን አይነቱን ሳንከፍላቸው በየወሩ በየወሩ ክፈሉ እያሉ እያስከፈሉን የምንከፍለው ስናጣ ተሰደን በበረሃ ሄደን ራብ ሙተናል፣ ራብ ሙተናል እያሉ ይመሰክሩባቸዋል። እናንተ ታገኛላችሁ፣ እነሱ ጨርሰዋል። እናንተ ታገኛላችሁ፣ እነሱ ጨርሰዋል። ሀብታሙን ሰው ለድሃ ማበደር ቢሆን መመጽወት፣ በቀረን አበድሮ በወቅቱ መቀበል እንጂ ወለድ መብላት የመከራ መከራ ነው፣ የመከራ መከራ ነው።
የምንከፍለው አጣን፣ አይነቱን የምንከፍለው አጣነ፣ ተራብነ፣ ተጠማነ፣ ወለዱ በየወሩ ክፈሉ እየተባልነ ስናጣ የምንከፍለው በበረሃ ሄደን በራብ ሞተናል ብለው ጮሁባቸው። እነሱን በማየት አያቸው እነዚህ ናቸው። ሀብታም ሆነው ለድሃ ማበደርና ለድሃ መመጽወት ሲገባቸው ወለድ አራጣ እያሉ ሀብታቸውን የሚያከማቹ ሰዎች ሀብታሞች ናቸው እነዚህ። እያቸው፣ ተመልከቻቸው። የሰው ልጅ ስራው እንደይ። ከዛም ደግሞ ዙሪያውን በሽቦ ታጥረው በመካከሉ ብዙ ሰዎች እንደ ሰም ይቀልጣሉ። እሳቱ ይነዳል። ሽቦው በሙሉ እሳት ነው። ዙሪያውን መክፈቻ መዝጊያ የለውም ቤቱ ሲያዩት። ከመካከሉ ሆኖ መውጫ የላቸው እንደ ሰም የሚቀልጡ አሉ። የእሳቱ ጋበት እያረፈባቸው ምንድን ናቸው እኒህ ደግሞ ታጉረው ያሉት? መውጫ የለው መክፈቻ የለው። እንዴት ምንድን ናቸው ባልኩት ጊዜ ደግሞ እነዚህማ በስልጣናቸው ስጋ ወደሙን ቂም ይዘው የሚቆርቡ ናቸው። ስጋ ወደሙን በቂም የሚቀበሉ፣ በስልጣናቸው የሚፈቱ፣ ስጋ ወደሙ ተቀብሎ ከባለቤቱ ጋር ወዶ የሚፈታ ወዮለት ነው። ወዮለት፣ ወዮለት። እነሱ ናቸው። ቂም ይዞ ቁርባን መግባት፣ ስጋ ወደሙ ተቀብሎ አንቺ ከፋሽ ብሎ መፍታት እግዚአብሔር ካልፈታው በቀር ይሄ መከራ መከራ። እነሱ በሽቦ ታጥረው ዙሪያውን እሳት እየነደደባቸው ነው ያለ። አረጋዊ አረጋዊ ሽማግሌዎች ቁጥር ስፍር የሌላቸው ከአንድ ቦታ እሳት ሆኖ ሲነዳ አይታይም። ምድሩ ግን አያስቆምም፣ ያቃጥላል፣ ይፈጃል። ከዛ ላይ ተቀምጠው ላባቸው እየተንጠፈጠፈ የማይንቀሳቀሱ ሽማግሌዎች አሉ፣ ብዙ ሰዎች። እነዚህ ሲያዩዋቸው ሰው ናቸው፣ አይንቀሳቀሱም። አንገታቸውን ደፍተው ደፍተው ቦታው ያቃጥላል፣ አግድሞ ሲወት ያቃጥላል እንኳን ተቀምጦት። እነዚህማ በማዳላት የፈረዱ ሽማግሌዎች ናቸው። ጉቦ እየበሉ የፈረዱ ሽማግሌዎች ናቸው። ከዛም በኋላ ደግሞ ገደሉ መጠን የሌለው፣ ከስር መብቀያው አይታወቅ፣ ከላይ መውጫው ማብቂያው አይታወቅ ገደል። ከዛ ላይ ደግሞ ብዙ ሰዎች መቋቋሚያ አጥተው ለጎናቸው ማረፊያ የሚጨብጡት በእጃቸው የሌለ እየተንቀጠቀጡ ከዚያ ገደል ላይ ምንድን ናቸው ደግሞ እዚያ ላይ የተሰቀሉት ያልኩት እንደው እነዚህማ በሜዳ ድንግልናቸውን የሚያጠፉ፣ መድኃኒት ቀጥቅጠው ለሰው የሚሰጡ፣ ከመነኮሱ የዘሞቱ ሶስት። ድንግልና አሁን የዛሬ ልጅ ዝም ብሎ ነው፣ አሁን እናት አባቱ ሳይድረው በሜዳ ዝም ብሎ ነው የሚወድቀው።